ሰላም ሰላም የተወደዳችሁ የ YouTube channel ቤተሰቦቼና ተከታታዮቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ ጋራ ጌታ የተባረከ ይሁን። ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተም በያላችሁበት ሰላም ናችሁ ብዬ አምናለሁኝ። እንግዲህ ዛሬ ደግሞ በአንድ ቪዲዮ እንዲሁም ወደ እናንተ መጥቻለሁኝ ማለት ነው። ቪዲዮውን እስከ መጨረሻው ድረስ አብራችሁኝ ተከታተሉ። ቪዲዮውንም ካያችሁት በኋላ ደግሞ ሀሳብ አስተያየታችሁን በ comment ላይ አኑሩልኝ። እንግዲህ ዛሬ በ social media ላይ አንዳንድ ነገር አይቼዋለሁኝ እና ለዛ የራሴን ሀሳብ ለመስጠት እንዲሁም ደግሞ እናንተም ሀሳባችሁን በ comment ላይ አስቀምጡልኝ። እና እንግዲህ ዛሬ አንዳንድ ነገር አይቻለሁ በሚዲያ ላይ። እና ይህም ያየሁት ነገር እንግዲህ ዛሬ አሁን ላይ እግዚአብሔር ረድቶን በሀገራችን በኢትዮጵያ አዲስ ዓመት ደርሷል ማለት ነው። ዘመን መለወጫ ደርሷል። ይህንንም በተመለከተ አንዳንድ ቪዲዮችን social media ላይ አይቻለሁኝ። የመጀመሪያውን ደግሞ ለእናንተ የማሳያችሁ ነው የሚሆነው። ከዛ በኋላ ደግሞ የራሴን ሀሳብ እሰጣለሁኝ ማለት ነው። እስቲ ቪዲዮውን መጀመሪያ እንመልከት።
ኢየሱስን ይዘን ወንጌል ሰማሁ፣ እውነት ሰማሽ፣ ባልንጀሮቼ ስሙ በተራ፣ በጨለማችሁ ብርሃን ይብራ፣ ሕይወታችሁን ኢየሱስ ይምራ። በአዲሱ ዓመት ፍሬያችሁ ያፍራ። አደይ ዓለሙን ሲሳይ ተቀበይ፣ ኢየሱስ ያቤል ስጦታ ከሰማይ አድርገ መጣውን ከላይ ተቀበይ፣ ኢየሱስ ያቤል ስጦታ ከሰማይ። እቲ አበባ፣ እቲ አበባዬ፣ እቲ አበባ ነይ ወደሱ፣ እቲ አበባ ያሳርፍሻል ከኮተቱ ከገሳንግሱ። እውዬ እዋውዬ ያድንሻል ብዬ በሱ ተዋውዬ መጣው ፈጠን ብዬ። እውዬ እዋውዬ ያድንሻል ብዬ በሱ ተዋውዬ መጣው ፈጠን ብዬ። የመስቀል ለታ የጎልጎታው ላንቺ ነው ደሙ ያፈሰሰው በጦር በችንካር። ወንጌል ሰማሁ፣ እውነት ሰማሽ
ወንጌልን ሳይሆን ዲስኩር ነው የሰማነው። ያንቺማ ወንጀል አያድርስ ነው። እግዚአብሔር ምሕረት ይቅርታ ያርግልሽ። ውይ ውይ ውይ፣ በቃ በጣም ደስ ያለሽ፣ ታምሪያለሽ። በቃ ይህን ነው የፈለግሽው፣ ይህን የፈለግሽው አይደል? ይህን ክሊፕ የሰራሽው ራስሽን ለማሳየት እንደሆነ 100% እርግጠኛ ነኝ።
ቪዲዮውን እንዳያችሁት ነው እንግዲህ፣ ያው ያስቃልም ፈገግ ያደርጋልም ብቻና እንግዲህ ይህንን ቪዲዮ አይታችሁታል። ያው በሀገራችን እንግዲህ አዲስ ዓመት ደርሷል ማለት ነው እና ይህንን በተመለከተ የተለቀቁ ቪዲዮዎች ናቸው እና ብቻ ከባድ ነው። ምን ማለት እንዳለብኝ እራሱ አላውቅም። ይገርማል። እና እንግዲህ አንድ ዘፈን አለ። ባለፈው እንደውም አጠገቤ መጥቶ ቪዲዮ ላይ እንደዚህ ዩቱብ ላይ አንዳንድ ነገር እያየሁኝ እያለ ፊት ለፊት ላይ መጣ። ጊዜውንም በተመለከተ ያው ጊዜውም ስለደረሰ መሰለኝ። ይህ ምንድን ነው? የሆነ ዘፈን ነው እንግዲህ፣ ምንድን ነው የሚባለው? ሆ ብለን መጠን ነው ምናምን የሚለው የእንቁጣጣሽ ዘፈን ነው። እና ከዛ አይቼው ዞር ነው ያረኩት። እንግዲህ ያው እኔን ስለማይመጥን ማለት ነው። እንግዲህ ከዛ በኋላ ደግሞ ሌላ ለእኛም ይሆን ይመስለኛል ይሄ አሁን ያሳያችሁ ቪዲዮ ማለት ነው። እና በእውነት በጣም ይቅርታ እያደረጋችሁ እና ከባድ ነው ብቻ እኔ እንጃ ምን ማለት እንዳለብኝ ራሱ አላቅም። ብቻ በጣም ነው የሚገርመው። ብዙ ወንድሞችም በዚህ ቪዲዮ ላይ ወይም ይህንን በተመለከተ እንግዲህ ሀሳባቸውን ሰጥተዋሉ፣ እየሰጡም እያየዋቸው ነው። በቲክቶክም እንዲሁም በፌስቡክም በዩቱብ ላይም ብዙዎች ሀሳባቸውን እየሰጡት ነው ያሉት። እንግዲህ ይቺ እህታችን ምናልባት በእሷ በኩል እንዲህ አድርጌ ወንጌልን ለሌሎች አደርሳለሁ የሚል ሀሳብ ሊሆን ይችላል በውስጡ ያለው፣ ግን አናቅም። ግን ከባድ ነው ብቻ በእውነት ምን ማለት እንዳለብኝ ብቻ አላቅም። ከባድ ነው። እኔ ያው earphone አድርጌ ነበረ የሰማሁት እና ላወልቅም እያልኩኝ ነው የሰማሁት፣ ግን መስማት ስላለብኝ ብቻ ሰማሁት። ፈልጌው ሳይሆን፣ ውስጤ ፈልጎ ሳይሆን፣ ግን ብቻ መስማት ስላለብኝ ብቻ ሰማሁት እንጂ ፈልጌ ወይም ሌሎች ሰዎችን አዲስ ዓመት ሲደርስ እንደሚሰሙት ደስ እያላቸው ምናምን እንደሚሰሙት አይደለም የሰማሁት። እና ብቻ የሆነ ነገር በቃ አውልቂ አውልቂ እያለኝ ነው፣ እስቲ ልስማው ማለት ዝምዬ እስቲ ልስማው ብዬ ሰማሁትኝ ማለት ነው። ላወልቅ እያልኩኝም ነው የሰማሁት እና በጣም ነው የሚከብደው። እንግዲህ መዝሙር እንበለው ዘፈን እንበለው፣ ይሄ የራሴ ሀሳብ ነው። እናንተን ግን አላቅም ወይስ ምንድን ነው የምንለው? እና እንግዲህ ዜማውም እንዲሁም ግጥሙም ከዛ የመጣ ነው የሚመስለውና ስለዚህ ነው ከዛ ነው የመጣው እንግዲህ። እና ከባድ ነው በእውነት፣ በጣም ነው የሚከብደው። እንዳየሁት ከሆነ በጣም ነው የሚከብደው በእውነት። እንጃ ብቻ ምን ማለት እንዳለብኝ አላቅም። ብቻ ምን ልበላችሁ፣ እኛ እንግዲህ ያንንም ለማንሰማ ለእኛ ተሰራልን ማለት ነው። እንደዛ ነው ያልኩት እና በቃ ያኛውን ስለማንሰማ ይሄ ተሰራልን ለኛ ብዬ ነው ያልኩት። እና ብቻ በጣም ነው የሚገርመው። እና እኔ እንጃ ይሄ የሚያንጽ ነው ወይ እና ሰዎችን ያንጻል ወይ? ለምንድን ነው ከዘፈን ባይኮረጅስ ባይወሰድስ ባይ ነኝ። ግን ይህንን የምናገረው በጣም ይቅርታ ላለው ብቻ እና ግን በእኔ በኩል የተሰማኝ ነው። ያው ቪዲዮ መስራት ስላለብኝ ነው የሰራሁት። እና ይህ ነገር ያንጻል ወይ፣ ይህ ነገር ሰዎችን ይጠቅማል ወይ ብለን አንዳንድ ነገሮችን ብንሰራ በጣም ጥሩ ነው ለማለት ነው። የራሴን ሀሳብ ለመስጠት ነው የፈለግኩት እና በቲክቶክ መስራት ፈልጌ ነበር፣ ግን አጠር ያለ ስለሆነ ሙሉ ሀሳቤን መግለጥ ስለማልችል ብዬ በዚህ በዩቱብ ደግሞ ይሻለኛል ብዬ መጥቻ ያለሁኝ ማለት ነው። እና እንግዲህ ምንም ማለት አልችልም ከዚህ በላይ እና ቢቀር ይሻላል። እና አንድ ወንድም ምን ብሏል? እዚህ ላይ አንድ ሀሳብ ብሰጥ አለ ቅናት ነው ወይንም እንደዛ አይነት ነገር ስለምትሉ ብቻ ይቅር አለና እጁን እያጨበጨበ ይቅርብኝ ባልናገር ይሻላል አለ። እኔም እንደዛ ነኝ። ግን ለማንኛውም ለእኔ ከብዶኛል በጣም በጣም ማለት ነው። እና እንደዚህ ለማለት ነው የፈለግኩት። ከዛ ሌላ ደግሞ በብዙ ሚዲያ ላይ እየተዘዋወረ ያለው ነገር ደግሞ በጣም ደስ የሚሉ፣ እኔ ለብዙ አመት እውነት እየተከታተልኩ የነበርኳቸው ሁለት ወጣት እህትና ወንድም ናቸው፣ ኢትዮጵያውያን ማለት ነው፣ በስደት የሚኖሩ። እና እነዛም እነማን ናቸው? በብዙ ነገራቸው በ social media ላይ ስለ እየተዘዋወረ ስለሆነ እና ስላየሁት ነው። እነሱም ፋኒና ሳምሪ የሚባሉ ልጆች ናቸው። እንግዲህ እኔ ለብዙ ጊዜ በእውነት ትዳራቸውን ከያዙ ጀምሮ ስከታተላቸው እና በጣም ደስ የሚሉ ጥንዶች ነበሩ። በጣም ደስ የሚሉ ነበሩ። በቤተሰባቸው በኩልም ኢትዮጵያ ሲገቡም ውጪ ሲመጡም ሁሌ የምከታተለው ሰዎች ነበሩ። ግን በመጨረሻ በጣም የሚያሳዝን ነገር ነው የሆነውና ያው ያለውን እውነታ በእነሱ መካከል ላይ ያለውን እውነታ እነሱ ያውቃሉ። ከነሱ ደግሞ በመጀመሪያ እግዚአብሔር ያውቃል። ከዛ ደግሞ እነሱ ሁለታቸውም ያውቃሉ። ይሄ ነው ይሄ ነው ብለን መናገር አንችልም።
ምክንያቱም በአጠገባቸው ስላልነበርን። ግን ሳምሪ እንዳለችው እንግዲህ ሰዎች አጠገባችን የነበሩ ሰዎች ያውቃሉ እውነታውን ብላለች። ከእግዚአብሔር እና ደግሞ ከነሱ አልፎ እነሱ ጋር አጠገብ የነበረ ሰው ያውቃል ማለት ነው። እና ከባድ ነው በእውነት በመጨረሻ ያየነው ነገር በጣም ከባድ ነው። ያው ያሳዝናል። በጣም ደስ የሚል ትዳር የነበራቸው ናቸው እና ለብዙ አመት ተከታትያቸዋለሁ። እንግዲህ ትዳር ከጀመሩ ጀምሬ ተከታትያቸዋለሁ። ሁለቱንም ልጆች እስኪወልዱ ድረስ፣ እዚህ እስኪደርሱ ድረስ ለብዙ ጊዜ ተከታትያቸዋለሁኝ። ግን በመጨረሻ ደግሞ እንደተለያዩ ነው እንግዲህ የምናየው እና በጣም ነው የሚያሳዝነው። ግን ምንም ማድረግ አይቻልም። እስቲ ሰምሪ ደግሞ እንዲህ ብላለች። እስቲ እንየው ቪዲዮውን።
እኔ ሰልችቶኛል። እኔ ራሴን ላጥፋ ነው። እንደዚህ ስሜት ነው እያሰማኝ ያለኸው እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለና
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረርሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope አንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እንኳን አይደለሁም ነው። እኔ አይደለሁም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆቹ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገብ ሆኜ ነገሮች እንዳለ እሱ ጋር ነበር በጣም deal ማድረግ የፈለኩት፣ ጭንቀቱን ለማቃለል የፈለኩት፣ ለትዳር አሪፍ እንዲሆንልኝ ስለፈለጉ። ከዛ ደግሞ እሱ ትመጣች፣ ከዛም ደግሞ ወንድሙ ተጨመረ። ከዛ እኔ የሆነ ሰዓት ላይ ጭንቅላቴን እያጣው መጣው። በቃ deal ማድረግ አቃተኝ ማለት ነው። ከዛ በጣም ሲበዛብኝ በቃ እኔ መጥፎ ነገር አሰብኩ። በቃ እኔ እዚህ ምድር ላይ ለምንድን ነው የምቆየው? ምክንያቱም አምኜ እንትን ያልኩት ሰው ይሄን ያህል ደረጃ እንትን ካለኝ፣ value ካልሰጠኝ፣ credit ካልሰጠኝ ምንድን ነው የኔ value ብዬ ማሰብ ጀመርኩ ማለት ነው። እና የሆነ ሰዓት ላይ በጣም በጣም በቃ ራሴን ማጥፋት ደረጃ ላይ ራሱ ደረስኩ ማለት ነው። ራሴን ባጠፋስ እኔ በቃ ሰለቸኝ።
ናገረችውን ሰምታችኋል። ብዙ ችግር ችዬ፣ ብዙ ነገር ችዬ ነው የኖርኩት እያለች ነው እና የቤተሰብ ጣልቃ ነበረ ምናምን እያለች ነው። እንግዲህ ቤተሰብ አንዳንድ ቤተሰብ ነው ያው ሁሉንም ማለት አይደለም። አንዳንድ ቤተሰብ የሚገባበት ትዳር በጣም ከባድ ነው የሚሆነው ለሁለቱም ማለት ነው። በጣም ከባድ ይሆናል አንዳንድ ቤተሰቦች በትዳር ውስጥ ማለት ነው። እና በጣም ከባድ ነው። ብቻ እግዚአብሔር እንግዲህ ልጆቻችሁን ያሳድግ ነው የምንለው። ሌላ።